አላህ ስብሓነሁ ወተዓላ። በጊዜ ይሁንብኝ ይላል። እነዚህ በሚፈራረቁ ጊዜያቶች አላህ ስብሓነሁ ወተዓላ ይምላል። إن الإنسان لفي خسر፣ የሰው ልጆች በአጠቃላይ ክስረት ውስጥ ነው ያሉት ይላል አላህ። ዶክተር ቢሆን፣ ፕሮፌሰር ቢሆን፣ ኢንጂነር ቢሆን፣ አጠቃላይ የሰው ልጆች፣ አጠቃላይ ሁሉም የሰው ልጆች ክስረት ውስጥ ነው ያሉት ይላል። አራት መስፈርትን ያሟሉ ሰዎች ሲቀሩ ይላል አላህ። የሰው ልጅ በአጠቃላይ ክስረት ውስጥ ነው ይላል። ይሄ ክስረት ብሎ ማለት ወገኖች ሆይ የንግድ ክስረት አይደለም። ንግድ ቢሆን ዛሬ ብትከስር ነገ ተመልሰህ ከከሰርክበት ንግድ ማለት ነው ወደኋላ ልትመለስ ትችላለህ፣ መልሰህ ልታድግ ትችላለህ። ይሄ ክስረት ብሎ ማለት ግን ሁሌ እሳት ውስጥ መኖር ነው። በዚች ምድር ላይ የጭንቀት የሆነ ህይወት መኖር ነው። ከሞት በኋላ ደግሞ የሰው ልጆች ከተቀሰቀሱ በኋላ ሁሌ እሳት ውስጥ ኑረው ሲኦል ውስጥ ማለት ነው። የሰው ልጆች ክስረት ውስጥ ገቡ ብሎ ማለት እነማን ናቸው እነዚህ የሰው ልጆች አጠቃላይ የከሰሩት ብሎ ማለት ይላል አላህ። የሰው ልጆች በአጠቃላይ የከሰሩ ናቸው። إلا الذين آمنوا፣ እነዛ በአላህ ያመኑ ሲቀሩ ይላል አላህ። እነዛ ብቸኛ ፈጣሪው አላህ ነው፣ ከአላህ ውጭ ሌላ በእውነት የሚመለክ የለም ብለው የመሰከሩ ሰዎች ሲቀሩ ከዛ ውጭ ያሉት በአጠቃላይ ክስረት ውስጥ ነው ያሉት ይላል። አምነው መልካም ስራ የሚሰሩ፣ ጌታቸውን አላህን የሚፈሩ፣ አላህ ያዘዛቸውን በዚች ምድር ላይ የሚተገብሩ፣ የከለከላቸውን የሚከለከሉ፣ በሐቅ ላይ አደራ የሚባባሉ፣ አላህን በብቸኝነት አምልኩ እያሉ ለህዝቦች ዳዕዋ የሚያደርጉ፣ በመልካም ነገር ላይ አደራ የሚባባሉ፣ ወተዋሰው ቢሶብር ይላል አላህ። እንዲሁም በትዕግስት ላይ አደራ የሚባባሉ፣ መልካም ነገር ሲያስተምሩ፣ ለሰዎች ጥሩ ነገር ሲያስተምሩ ችግርና መከራ ይመጣባቸዋል። በዛ ላይ ትዕግስት የሚያደርጉ፣ ከነዚህ ውጭ አጠቃላይ የሰው ልጆች ክስረት ውስጥ ነው ያሉት ይላል አላህ ስብሓነሁ ወተዓላ። በሌላም ቃሉ አላህ ስብሓነሁ ወተዓላ ይላል፣ إن الذين آمنوا وعملوا الصالحات أولئك هم خير البرية። እነዛ በአላህ ያመኑ፣ ከአላህ ውጭ ሌላ አምላክ የለም ያሉ፣ በአላህ በብቸኝነት አምላኩ ያመኑ ሰዎች እነዚህ ናቸው ምድር ላይ ካሉ ፍጥረታቶች ሁሉ በላጭ ህዝቦች ብሎ ማለት እነዚህ ናቸው ይላል። ስለዚህ ወገኖቻችን ሆይ፣ ከክስረት ለመዳን ያለው መፍትሄ፣ ብቸኛው መፍትሄ እስልምናን መቀበል ብቻና ብቻ ነው። ስለዚህ ወገኖች ሆይ፣ ዛሬ ሀብት ያለህም ብትሆን፣ ስልጣን ያለህም ብትሆን፣ እውቀት ያለህም ብትሆን፣ ዛሬ ማለት ነው እየሸቀልክ ዛሬ የምትሰራም ብትሆን፣ ሁላችንም እስልምናን ልንቀበል ይገባል። እስልምናን የማንቀበል ከሆነ ነገ የትንሣኤው ቀን የሰው ልጆች ሙተው ከተቀሰቀሱ በኋላ ሰቀቀን፣ መከራው፣ ጭንቀቱ የበዛ ይሆናል። ምነው ሰልሜ በነበረ፣ ምነው በዛች ምድር ላይ በነበርኩ ሰዓት ላይ እስልምናን ተቀብዬ በነበር የሚለው ቀን ከመምጣቱ በፊት ይህን ጊዜ እስልምናን ተቀበሉ። ቁሉ ላ ኢላሃ ኢለላህ አንዲት ቃል ናት። ከአላህ በስተቀር በእውነት የሚመለክ የለም ብላችሁ መስክሩ። ሙሐመድ ዓለይሂ ሰላቱ ወሰላም የመጨረሻ የአላህ መልእክተኛ ናችሁ ብላችሁ መስክሩ። ለዓለማት አጠቃላይ የተላኩ ናችሁ ብላችሁ መስክሩ። ይህን የምትመሰክሩ ከሆነ እስልምናን ታገኛላችሁ፣ ሰላም ትሆናላችሁ፣ የአእምሮ ሰላምን ታገኛላችሁ፣ የልብ መረጋጋትን ታገኛላችሁ፣ እውነተኛ የሆነ ደስታን ታገኛላችሁ። በዚች ምድር ላይ ስትኖር ብትሰራ አብሽር፣ ጉልበት ሰጥቶሃል ጌታ፣ ልትሰራ ምንም ችግር የለው። ነገር ግን አላህን ሳታመልክ በዚች ምድር ላይ ተሰቃይተህ ለፍተህ ደክመህ አላህን ሳታግል የምትሞት ከሆነ በዚች ምድር ላይም ኪሳራ ነው የሚሆንብህ። በመጪውም ዓለም ደግሞ ጸጸትና መከራ ነው የሚሆነው። እንደዚች ምድር እንዳይመስልህ። ዛሬ ስትታመም እንዴት ነው የሚጨንቀህ? እንዴት ነው የምትድን ሁላ አይመስልህም። የሆነ ህመም ሲመጣብህ እንዴት ነው የሚጨንቀህ? የሆነ መከራ ሲመጣብህ እንዴት ነው የሚጨንቀህ? ከዚህ የበለጠ ኪሳራ አለ ወንድሞቼ። እስልምናን የማንቀበል ከሆነ ሁሌ የሆነ ህይወት አለ፣ ሞት የሌለበት ሁለት ምርጫ ነው ያለው። እነዚያ ያመኑ ሰዎች፣ እስልምናን በዚች ምድር ላይ የተቀበሉ ሰዎች ሁሌ ደስታ ነው የሚኖሩት ማለት ነው። የደስታ የሆነ ህይወትን ነው የሚያገኙት። ሞት የሚባል ነገር የለም። ህመም የሚባል ነገር የለም። ጭንቀት የሚባል ነገር ህይወት የለባቸውም። እነዛ በዚች ምድር ላይ አላህን ሳያውቁ ከአላህ ውጭ ያለ አካል ነብይን እያመለኩ፣ መላእክቶችን እያመለኩ፣ ከአላህ ውጭ ያሉ አጠቃላቶችን ፍጥረታቶችን እያመለኩ የሞቱ ሰዎች ደግሞ ስቃይ ነው የሚበዛባቸው። ሁሌ መከራ ነው። ኩለማ ነዲጀት ጁሉዱሁም በደልናሁም ጀሉደን ገይረሃ ይለን አላህ። ቆዳቸው ማለት ነው በእሳት ተቃጥሎ ባለቀ ቁጥር እንደገና ሙሉ አካል እንሰራላቸውና ሁሌ ሲቃጠሉ ይኖራሉ ይላል በእሳት ላይ። በዚች ምድር ላይ ያለችን እስኪ እሳት ማን ነው የሚሞክራት? እንደምታቃጥል እናውቃለን። ከዚች የበለጠች እሳት አለች ወደፊት። እማናምን ከሆነ ወገኖች ሆይ እንደዚህ አይነት ቅጣት ነው የሚጠብቀንና ይህን ጊዜ እንቀበል። አላህ ስብሓነሁ ወተዓላ እንደዚህ ይላል፣ رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل። እኛ መልእክተኞችን ልከናል ይላል። በመልካም ነገር የሚያበስሩ ሰዎች፣ እስልምናን የሚቀበሉ ሰዎች መንግስተ ሰማያትን እንደሚወርሱ የሚያበስሩ ሰዎች፣ እስልምናን የማይቀበሉ ሰዎች፣ እስልምና ትክክል ነው ብለው የማይቀበሉ ሰዎች ሊያስፈራሩ ወደፊት እሳት አለላቸው ሲኦል አለላቸው ብለው ሊያስጠነቅቁ መልእክተኞችን ልከናል። ለምንድነው መልእክተኞች የተላኩት? لئلا يكون للناس على الله حجة بعد الرسل። መልእክተኞች ከተላኩ በኋላ አላህ ላይ መረጃ እንዳይኖራቸው ነው መጽሐፍ የመጣው ዛሬ ማለት ነው። አላህ መጽሐፍቶችን ያወረዱ ለተለያዩ ነብያቶች መልእክተኞችን የላከው ለምንድን ነው? የሰው ልጆች መረጃ አልመጣልንም እኮ፣ መረጃ እኮ ስላልተቀበልን ነው ያላመን ነው ብለው እንዳያስተባብሉ በዚች ምድር ላይ አላህ ስብሓነሁ ወተዓላ መጽሐፍን ላከ፣ ሩሱሎችን ላከ። አንተ የምታስተነብትንበትን የሆነ አእምሮ ሰጥቶሃል፣ አይን ሰጥቶሃል፣ መጽሐፍቶችን የምታነብበት የሆነ መጥፎውና ጥሩውን የምትለይበት የሆነ አእምሮ ሰጥቶሃል። ስለዚህ ተጠቀምበት፣ ተጠቀምበት። ይሄን አእምሮን ዛሬ ለስንት ነገር ነው የምትጠቀምበት? ለትክክለኛው መንገድ እውነተኛ ደስታ ለሚሰጥ አእምሮህን ተጠቀምበት፣ ተጠቀምበትና አንብብና ጠይቅና ያልገባህ ነገር ካለ እስልምናን ተቀበሉ እያልን ጥሪ እናስተላልፍላችኋለን። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን እያልን ዳዕዋችንን በዚህ እንጨርሳለን። ወሰላሙ ዐላ መን ኢተበዐል ሁዳ።
እሺ፣ ጥያቄ።